የኬንያ ከፍተኛ ፍርድ ቤት ራስተፈሪያኒዝም ከሌሎች ሃይማኖቶች እኩል ሃይማኖት ነው ሲል የብይን ውሳኔ ሰጥቷል። ፍርድ ቤቱ ብያኔውን ያስተላለፈው በኬንያ የሚገኝ ትምህርት ቤት አንዲት ልጅ ጸጉሯን በራስ ተፈሪያን እምነት መሰረት dreadlock አድርጋለች ሲል ከትምህርት ማገዱን ተከትሎ በተመሰረተ የተቃውሞ ክስ ላይ ነው። ዳኛውም ራስ ተፈሪያኒዝም ጃማይካ ውስጥ እንደ ጎርጎሮሳውያኑ አቆጣጠር በ1930ዎቹ የተመሰረተ እምነት መሆኑንና ልጅቷም እምነቷን ተከትላ ጸጉሯን dreadlock ማድረጓን በመጥቀስ በዚህም ምክንያት የመማር መብቷን ልትከለከል አይገባም ሲሉ ብይነ ፍርድ ሰጥተዋል። ልጃችን በሃይማኖቷ ምክንያት ትምህርት ተነፍጋለች፣ ጸጉሯ ደግሞ የእምነቷ ምልክት ነው፣ ልትላጨውም አትችልም ሲሉ ክሳቸውን ያሰሙት የልጅቱ ወላጆች ናቸው። የኬንያ ሕገ መንግስት ማንም ሰው በሃይማኖት፣ በሐሳብ፣ በእምነትና አስተያየቱ ምክንያት መገለል ሊደርስበት አይችልም ቢልም ልጃችን ግን መገለል ደርሶባታል ሲሉም አክለው ክሳቸውን ለፍርድ ቤቱ አቤት ብለዋል። ኬንያ በትምህርት ቤት ውስጥ መተግበር ያለበት አለባበስን የሚወስን ሕግ ባይኖራትም ትምህርት ቤቶች በራሳቸው የመማር ማስተማር ስርዓትን የማያውክ ሕግ እንዲያወጡ ይገደዳሉ። በሃይማኖት ምክንያት ግን ማንም እምነቱን ሊቀይር አይገባም የሚል ሕግ በግልጽ ተቀምጧል። ወደ አህጉረ አፍሪካ ተመልከቱ። አንድ ጥቁር ይነግሳል፣ ነጻነትም ይሆናል ሲል ጃማይካዊው የመብት ታጋይ ማርከስ ጋርቬይ ነበር ይህን የተነበየው። ኢትዮጵያን ከ4 አስርተ ዓመታት በላይ የገዙት ቀዳማዊ አፄ ኃይለሥላሴ በ1923 ዓ.ም. የንግስና ዙፋናቸውን ጫኑ። ከዚያ ጊዜ ጀምሮ አማኞች ቀዳማዊ አፄ ኃይለሥላሴ ከአምላክነት ጀምሮ የተለያየ ስፍራ ተሰጥቷቸዋል። ቢቢሲ እንደዘገበው።